የልጆቼ ወንድም ታላቅ ወንድም ብለው ይቀለኛል። እኔ
ገኒ ብሎ መጣራት ጀምር ሲል
አይከለክልም። እናንተ ቤት
ይከለክላል? አይ ዘመናዊ ነው።
እንዴ አሜን እኮ እኔ በእኔ እጅ እኮ ነው የወለደችው። ወይኔ ሜላት የሰራችልኝ
አራስ ለመጠየቅ እየሄድኩኝ ነው። በጣም ቦታው ደግሞ እስቲ ምልክት የተሰጠኝ ቦታ አሁን ፍየል ቤቱ ጋር ነኝ። ልሻገረው። የልጆቼ ወንድም ታላቅ ወንድም ብለው ይቀለኛል። እኔ ያው የልጆቼ አባት የወንድም ልጅ ነው፣ ግን ለእኔ ልጄ ማለት ነው። አማኑኤል ወልደዋል። ሰርጉ ትዝ ይላችሁ ከሆነ ሰርግ ሲያገባ በተክሊል በቁርባን ማግባቱን ሳይ በጣም ስናለቅስ ነበር። እኔ ሙሉጌታም እነማማ ሁሉ እነማማ ቤተሰቡ የገኒ ቤተሰብ ያለቀሰበት ሰርግ ብለን ለቀን ነበር። አንድ ቪዲዮ ታስታውሱ ከሆነ እሱን ነው በጣም ስለምንወደው ማግባቱ እዛ ደረጃ መድረሱ በጣም ደስ ብሎን ነበር። አሁን ደግሞ ወልጃለው የደስታ ተካፋይ ሁኚ ብሎኝ ነገ ዛሬ ነገ ዛሬ እያልኩ ቢያንስ 15 ቀን 20 ቀን አልፌያለሁ መሰለኝ። ኤሚዬ በጣም ይቅርታ። ያው እንግዲህ ትረዳኛለህ፣ ከስራ አንጻር ከጊዜ አንጻር በጣም እንትን እያለብኝ ነውና ለዛ ነው በሰዓቱ ያልመጣሁት። ኤሚ እና ደግሞ ባለቤቱም እንደዚሁ በአንና በእምኒ እኔ ኤሚ ነው የምለው። እንኳን ደስ ያላችሁ፣ እንኳን ልጅ ወልዶ ለማቀፍ አበቃችሁ፣ እንኳን ይሄን በረከት ፈጣሪ ሰጣችሁ ማለት እፈልጋለሁ። በጣም ደስ ብሎኛል። ወደ እናንተ እየመጣሁ በመሆኑ ራሱ ሞልቶልኝ ማለት ነው። ሁሌ ሁሌ መጀመሪያ ልክ እንደወለደ ኤሚ የደወለው ለእኔና ለልጆች አባት ነው። እኔን እንደ እናት ነው ከእናቱ ከወላጅ እናቱ ቀጥሎ የሚያስበው። አባቱ ደግሞ ሙሉጌታ ደግሞ አሳድጎታል። አባቴ ነው የሚለው ሁለተኛ አባት እና እንደዛ ብሎ ደግሞ መቆየቴ በጣም ደብሮኝ ነበር። ማማም አልቻለችም፣ ኤሚ እንዳትቀየም ዛሬ አልቻለችም እና በቃ እንደምንም ብዬ ተማምቼ ለክርስትና እመጣለሁ ብላ ለክርስትና ቀጠሮ ይዛለች። እስከዛ ድረስ ያው እኔ ሁሉንም ወክላለሁ። ሙሉጌታም ትንሽ አልቻለም ዛሬ ከልጆቹ ጋር ረጅም ጊዜ ስላልተገናኘ ዛሬ በስንት የተገናኝተው ከእሱ ጋር እነሱ ጋር እያሳለፈ ስለሆነ ነው። ይመጣል። ኤሚዬ በጣም ነው የምወድህ፣ ከልቤ በጣም ነው ሳይ ክስስት ነው የምለው። ለምን እንደሆነ አላውቅም። ብዙ ነገር ወደኋላ ይመጣብኛል። አንተን ሳይ ማርያምን አንተ ነው የመረጥክልኝ። እግዚአብሔር ይመስገን። እግዚአብሔር መልካም አለች። አይሻለሁ ግድ የለም አንድ ቀን ተኛሽ። እግዚአብሔር ይመስገን ለሁሉ። አልመጡም። ሙሉጌታ ዛሬ ተገናኙና ጊዜ የለን እንትን የላቸውም። ሰላም ሰብሮኛል። እንደውም አልገባሁም። እውነት አዎ አልገባሁም። ዋናው ዋናው የልጆቼ ጠባቂ።
አዎ፣ አማን፣ ጆርጅ፣ ዘላለም በእምነት።
እናመሰግናለን።
ልክ ገኒ ብሎ መጣራት ሊጀምር ሲል መጣለች። ቤቢ ገኒ ብሎ መጣራት ሊጀምር ሲል መጣለች።
በማርያም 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 ይኸው ማርያም ብያለሁ። ይገባሻል መቼም ያለው ነገር እግዚአብሔር። ቆይ ትንሽ ቀዝቀዝ። እንኳን ደስ ያለሽ። እንኳን አያቶች፣ እንኳን አባቶች፣ እንኳን እናቶች። እግዚአብሔር ይመስገን። ያምራል ደግሞ አቀራረቡ ራሱ እንዴት ደስ እንደሚል። ይሄ አራስ አልጋ ላይ ወጥቼ ትያለሽ። አይከለክልም እናንተ ቤት አለ መውጣት?
ይከለክላል? አይ፣ ዘመናዊ ነው።
ቀርቷል አይደል?
ደግሞ እንደዚህ አይነት
አይ፣ አራሷና እንግዲህ አልተለየችም ነበር።
አንድ ለአንድ ሆኖ።
የድሮ ቤቴ መጥቻለሁ። የድሮ የነበርኩበት ቤት፣ reality show የጀመርንበት ቤታችን ላይ ያው ጉርብትና መቼም ቦታ ብንርቅም አይለያይም አይደል? እና አንዲት ጎረቤት የወልዳለች እና ልጠይቃት ብዬ ዳይፐር ገዝቼ እየሄድኩ ነው ያለሁት። እንኳን ማርያም ማረችሽ።
አይ፣ አታናግሪኝ እባክሽ። አታናግሪኝ እባክሽ።
ማርያም ማርያም።
ሰው ዝም ብሎ ይጠፋል እንዴ?
እግዚአብሔርን አይደለም ያን ማርያም ወይ ነበር በጣም።
ኧረ ዝም በይ እንዴ! ሰው ለቆ ጎረቤት መጥቶ አይጠይቅም እንዴ? ጎረቤት ነው
እንኳን ማርያም ማረችሽ እኮ። እግዚአብሔርን ከልቤ ነው ማርያም።
እንዴ!
ይቅርታ ጠይቃ ተንበርከኪ። ጠየኳት እኮ ተባሩ አኩርፋኝ እኮ ነው።
ደግሞ መጥተሽ ሄድሻል።
እንዴ እንዴት
ወይዘሮ ገነት ሲልሽ ራሱ ቅዱስ ቅዱስ።
እኔ እኮ ሳታየኝ ይኸውልሽ እሷ መኪና እሷን አውጪ አልኳት፣ አላውጣም አለችኝ።
ሳታይ
አውጪ አንተ ጮኻለሁ አይደል?
ድምፅሽ አይሰማም።
በስነ ያውቅሽው አሊዝም መኪና እሷ ታንሳ ታንሳ ብዬ እሷም ደግሞ ታየኛለች አልገባም አለች።
ተይ እንጂ።
እኔ እኮ ልሾልክ ነው፣ ልጠፋ ነው።
ገብታችሁ ነው ድምጿን ሰምቼ በሬ ስር ነው መስኮቴ ስር ነው።
መኪና ቆመ። የበዓል ዕለት ነው።
አሀ፣ እዚህ አቁማችሁ ሄዳችሁ ነው?
ከዛ ስታየኝ ነድቼ ሄድኩ። ወገቤ እኮ ድሮ እንትን አልነበርኩም። የሚገርምሽ መንቀሳቀስ ሁሉ እየታሰረ ነው በጣም ብዙ።
አለው እኮ እንትን።
ይሄን ሰሞን እግዚአብሔር ይመስገን።
እኛም እየታሰርን ነው ሰሞኑን የፈጠረው እባክሽ።
የአቡነ ሀራ ጸበል።
እየታሰረ ነው ይላል።
ሀራ።
መድኃኒት እኮ ነው አይሰራም።
መድኃኒት ይኸውልሽ 6 ወር therapy ነበርኩ።
ምንም ዋጋ የለውም።
የለም።
እዚህ ፒኮክ ጀርባም አለ ምንም።
እኔ እኮ እንዲህ ስነሳ ይሄ ይቀራል እኮ ሜላት፣ እንደ በፊት መስሎሽ ነው? ይሄ ይቀራል እና ሰው ነው ብድግ የሚያደርገኝ። እንግዲህ መራመድ አቃተኝ። በጣም ብዙ እንደዚህ እንዳሁን እንደምታስበው ነበሩ በፊት እንደዚህ ወገቤ እንዳምልሽ አይደለም።
ምንድን ነው ኮሌስትሮል አለብሽ?
አይደለም፣ ዲስክ አሉኝ።
ተይ እንጂ ተጠንቀቂ።
ጸበል ምናምን ሕክምና ምናምን ሲያቅተኝ ወደ ጸበል ገባሁ።
እሱ ይሻላል፣ ባህል ይሻላል። ምስር ምናምን በቃ አለቀ። እሱ ስበላ ነው የሚብስው እንጂ ካልተጠነቀቀች አይሆንም።
አዎ እያልኳት እኮ ነው ብትሰማ።
አይወልድ ነገር አሁን እኮ አረፍኩ።
ይበቃል። ሺ
ወይኔ ሲያምር ጌታ ሆይ ቱ ቱ ቱ ቱ ወደ አየር ላይ ማርያም ከብቻለሁ።
ያምጡልሽ እነሱ አሁን። ስንት ጊዜ ቀረሽ ትምህርት ቤት?
የሚቀጥለው ዓመት።
ወይኔ።
ሶስት ሄደ።
አራት።
ማማ ብታውቂው ልብሽ ይመታል። ወደ ኋላ መለሰኝ አንቺ ማለት ወደ ኋላ።
አዎ፣ በጣም የሚያሳዝን።
እንዴ አሜን እኮ እኔ ነኝ በእኔ እጅ እኮ ነው የወለደችው።
እኮ
ታዲያ ማን ነበረልሽ? እዚህ ስትሄጂ ሐኪም ቤት?
ማንም ለ checkup ሄጄ ነው ግቢ።
እንደዛው ሂጅ። ወይኔ ሜላት የሰራችልኝ
ገንፎ።
ይኸው። ኧረ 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 አንቺ ማርያምን ውለጅ ውለጅ አሰኘኝ።
አርስሻለሁ።
እዚህ ጋር የወላችሁ እሷ የዩቲዩብ ፕሮግራሟን የቲክቶክ እንትኗን edit እያደረገች እያያችኋት ነው። ወይኔ ቅቤ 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 እንጂ ሽታው ራሱ ደስ ይላል። ገብርኤልን በስመ አብ ብዙ ነው ያጨመርሽ። አታብዥባት፣ ብዙ ቅቤ ብዙ አድርገች። በቃ በቃ። በስመ አብ እናመሰግናለን።
ሚጥሚጣ ይምጣ ወይስ
በርበሬ አድርጊበት። አታብዥ አታብዥ የኔ ቆንጆ ቸሬ ቸሬ እኮ ነሽ። ድሮም ቸሬ ነሽ፣ አሁንም ቸሬ ነሽ። ቸሬም እዚህ ሰው የወንዱ ስም እንዳይመስልሽ። Thank you.